السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛ እና እንዴት ናችሁ? ሰላም ናችሁ ሆይ? እኔ ሰላም ነኝ። ያው ትንሽ ተጠፋፍተናል። ዛሬ የጠፋሁበትን ምክንያት ልነግራችሁ ነው የመጣሁት። ያው ወደ ጉዳይ ስገባ በአዲስ ቻናል ነው የመጣሁት ማለት ነው። እየገባችሁ subscribe አድርጉን። እሙ ካሌድ ብላችሁ search አድርጋችሁ ገብታችሁ subscribe አድርጉን። እንደምታውቁት በዛኛው ቻናል የምታውቁት ረሂማ እናረጋው ቲዩብ በሚለው ነው። ያ ቻናሉ ትንሽ ችግር አጋጥሞታል ማለት ነው። ስለዚህ በዚህ በአዲስ ቻናል መጥቻለሁ። ከእናንተ የሚጠበቀው subscribe አድርጋችሁ የደወል ምልክቷን ተጭናችሁ ለወዳጅ ዘመዶቻችሁ ደግሞ share አድርጋችሁ በቅንነት የበፊቱ ጓደኞቻችንን እንድትመልሱልን በትህትና ጠይቃለሁ። ምክንያቱም በዛኛው ቻናል monetization ሞልቼው ነበረና ያው እንደምታውቁት በነገራችን ላይ ዩቱብ በጣም ስናየው በውጭ ቀላል ነገር ይመስላል፣ ገብተን ስናየው ግን ይከብዳል ማለት ነው። ስለዚህ እኔ ያው አንዳንድ ነገሮችን ከኢትዮጵያ ቴሌቪዥንም የተወሰነ እንደዚሁም ደግሞ በቃ ከትላልቅ ሚዲያዎች ማለት ከመንግስት ሚዲያዎች አንጥቼ የፖስትኳቸው ነበሩ፣ ቪዲዮዎች የጫንኳቸው ነበሩ። እነዛ ያው የሰው ቪዲዮ እንደ ጫንኩ ምናምን ሲለኝ አጠፋኋቸው። እርግጥ silent አርጎም ቪዲዮዎችን ማስቀመጥ፣ ድምፁን silent አርጎ ቪዲዮዎችን ማስቀመጥ ይቻል ነበረ። ያው እኔም አላወቅኩም፣ ዝም ብዬ ገብቼ አጠፋኋቸው ከቻናሉ ላይ ማለት ነው። እነዛን ቪዲዮዎች አጠፋኋቸው። ከዛ ያው monetization እንደገና መልሼ አመለከትኩ ማለት ነው። እንትን apply አረኩኝ። ካረኩም በኋላ መልሶ በፊት ለወር ነበር የቀጠረኝ። አሁንም እንደውም አንድ ወንድሜ ተባብሮኝ፣ እሱ ማለት ነው፣ እሱ ተባብሮኝ ከዛ እሱም በደንብ ማለት ደክሞ ነበር እውነት ለመናገር ሊያስተካከልልን፣ ግን ይቅርታ ድምጽ እንትን እያለኝ ነው። ግን ማለት ነው ያው በቃ አላህ እንትን አላለውም መሰለኝ፣ እምቢ አለ። መልሶ ደግሞ ለወር ቀጠረ ማለት ነው። ስለዚህ ያው እኔም እነዛን ቪዲዮዎችን አጠፋሁ። አንዳንዴ የሚስተካከሉትን ነገር እኔም በተቻለኝ አስተካከልኩ። Thumbnail ኦችንም እንደዚሁ አስተካከልኩ። እንደዚሁ አንድ ወንድሜ እንደነገርኳችሁ ደግሞ እሱም በቻለው አቅም ብቻ አስተካከለልኝ ብዙ ነገር ማለት ነው። እንዲያስተካክልም ነገረኝ፣ እኔም አስተካከልኩኝ። ከዛ መልሶ ደግሞ apply ተደረገ በቀጠሮ። አሁን ደግሞ መልሶ እንትን ብሏል ማለት ነው። በቃ መልሶ መልሶ ደጋግሞ ቀጠረ ማለት ነው። ስለዚህ በአዲስ ቻናል መጣው ማለት ነው። ምክንያቱም ያው ዩቱብ ላይ አንዳንድ ነገሮችን ለማሳካት ወይም ነገሮችን እንትን ለማለት፣ ሀሳባችሁን ለመድረስ ብዙ መሰናክሎች አሉ፣ ብዙ ነገሮች አሉና እነዛን ነገሮች ደግሞ በትዕግስት ካላለፍናቸው በጣም ይከብዳል እውነት ለመናገር። እኔ ደግሞ ያው እንደምታውቁት በዛ ቪዲዮ ያው ትንሽ ባለቤቴ ጋራ በስራ ምክንያት ብዙም እንትን ስለማንል አንዳንድ ጊዜ ነው እሱ ጋር ቪዲዮ የምንሰራው ለራሱ ማለት ነው። ያው እኔ ነበርኩኝ ምግቦችን እየሰራሁ ብቻ የምችላቸውን ነገሮች እየሰራሁ post በት ነበር። ብዙ ተመልካቾችም ነበሩ። እንደዚሁም ደግሞ ጥሩ ብዙ እህቶችን ወንድሞችን አግኝቼበታለሁኝ እና።
በጣም ጥሩ ነበር፣ ደስ ይል ነበር እውነት ለመናገር ማለት ነው። እኔ ይሳካል ማለት እንደዚህ ይሆናል ብዬ ተስፋ በፍጹም አይምሮዬ ላይ አላሰብኩትም ነበረ። ግን አንድ አንድ ነገር ሲመጣ አስተምሮን ነው የሚያልፈው ማለት ነው። አስተምሮን ለቀጣይ ቀጣይ ወደፊት የምንሄዳቸውን ነገሮች እንድናስተካክል ያደርገናል ማለት ነው። እኔ ያው ያለማወቅ copyright የለውም እያልኩኝ፣ እርግጥ copyright አይልም ነበር እዛ የሰዎቹ ያው ያመጣሁት ቪዲዮ የጫንኩት፣ ግን ቢሆን በመሆኑም የሰው የሰው ነው ማለት ነው። የሰው የሰው ነው። ስለዚህ copyright ም ባይለኝ ያው የሰው እንትን የሰው ነው። በቃ በዛ በዛ ምክንያት እንትን አለ ማለት ነው። ያው ያንን የሰዎችን ሁሉን አጥፍቼ ያው እኔ ቸኩዬ ነበር ያጠፋሁት። Silent መሆንም ይቻል ነበር ብለዋል። ግን እንደዚያ ያው ያለማወቅም ማለት ነው። ከዛ በቃ መልሶም apply ተደረገ። ያው እንደዛው ነው። አሁንም ቀጠሮ ነው። ስለዚህ ያው እኔ ዩቲዩብ የከፈትነው መልካም ነገር ለመስራት፣ ሰዎችን በተቻለን አቅም በገንዘባችን እንኳን ባንረዳቸው ሰው እንዲረዳቸው ማድረግ፣ በቃ እንደዛ ጥሩ መልካም ነገሮችን ለመስራት ነበረ። በመሆኑም ግን የሀሳብ ደግሞ እንዳይደናቀፍ በቃ ምክንያቱም የመስራት ዩቲዩብ የመስራትም ፍላጎቱ ስላለኝ እኔ መልሼ ሙካሊድ ብዬ መጥቻለሁ ማለት ነው። ያም ደግሞ አላህ ፈቅዶት ደግሞ ልፋታችንን ቆጥሮ፣ እውነት ለመናገር እንደ ሰው እንኳ ሰዓትም ወይም subscribe አስሞልተን አይደለም፣ ሰዓትም በራሳችን ደክመን አሰርተን ማለት ደክመን ሞልተን፣ ታውቃላችሁ ስራ ጋር በጎን በዛ ላይ ደግሞ ሸበካ ያልቃል፣ ብዙ ነገር አለና እንደዛ እየሆነ ግን ሰዓቱም 4000 ሰዓት ሞልቶ ነበር፣ subscribe ኡም ነበረ። ግን ያው እንደዚህ መላልሶ መልሶ ሲቀጥሩ ትንሽ ዩቲዩቡ በጣም ያን ችግር ያው እንዳለበት ነው የምረዳው ማለት ነው። ያው ተስፋ አልቆርጥም እንግዲህ ደግሞ ቀጠሮ እስከሚደርስ ድረስ እኔ ተስፋ አልቆረጥኩም፣ እኔ ብቻ ማለት ነው። እና ስለዚህ ያው አንዳንድ መቼም ሚዲያ ያው ጥሩ ጓደኞች፣ ጥሩ እህቶች፣ ጥሩ ወንድሞች እናገኝበታለን አንዳንድ ጊዜ፣ በዛውም ደግሞ ተቃራኒም እናገኝበታል። ግን ቢሆንም እኔ ከጥሩዎች ከጥሩ ጓደኞች ነው ያገኘሁበት እንጂ መጥፎ ነገር አላገኘሁበትም ማለት ነው። ስለዚህ በቃ ሌላ ቻናል ከፍቼ እንዲሰራ፣ ያ ባይሆን በቃ ዩቱብ ቢዘጋ ዩቱብ ይከፈታል፣ በርቺ ጠንክር የሚሉኝ አሉ ብዙ መልካም እህቶችና ብዙ መልካም ወንድሞች ማለት ነው። እውነት ለመናገር እጅግ አድርጌ አመሰግናለሁ። አላህ ያክብርልኝ ነው የምለው ማለት ነው። ስለዚህ እኔ አንዳንድ ነገሮችን ነው ልነግራችሁ የፈለግኩት። በሰፊው ግን ክፍል ሁለትን በተረጋጋ ሁኔታ ልነግራችሁ እመጣለሁ ማለት ነው። በክፍል ሁለት በሰፊው ማለት ነው። አሁን ላይ ግን ያው በዛኛው ቻናል ትንሽ መፖሰት ቆየት ስላልኩኝ ያው እኔ በይበልጥ ቪዲዮ የምሰራው ለዛ ነው። በውስጥ መስመር መታችሁ ጠፋሽ ምናምን ለምትሉኝ ማለት ነው። ጠፋችሁ ለምትሉን ለእናንተ መልስ እንዲሆናችሁ ብዬ ነው በዚህ የመጣሁት ማለት ነው። እናም በዚህም ደግሞ share አርጋችሁ፣ subscribe፣ like አርጋችሁ የነዛን እዛ ላይ ያሉትን ቤተሰቦቻችን እንድትመልሱልን ነው የምፈልገው ማለት ነው። እና በዛ ምክንያት ነው በዛ እንትን ያልኩት። ያው ተስፋ አልቆረጥኩም ነበር፣ ይስተካከል ብዬ ነበር። አሁንም ቀጠሮ ስለሰጠ በዚህ በአዲስ ቻናል መጥቻለሁ። Subscribe አድርጉን ካል ብላችሁ ማለት ነው። አበረታቱን። እውነት ለመናገር ማለት እንደዚህ ይሆናል ብዬ አላልኩም ነበር። ያው የሰው ልጅ የደከመበት ነገር ጥሩ ሳይሆን ሲቀር ይከፋል፣ ትንሽ እንትን ይላል። እኔ ከፍቶኝ ነበር። ያው በመሆኑ ጥሩ ጓደኞችና ጥሩ ባለቤቴም ከጎኔ ስላለ በቃ እንዴ ምን ችግር አለ ዩቲዩብ ቢከፈት፣ ዩቲዩብ ቢዘጋ ዩቲዩብ ቢከፈት ምናምን ሲሉኝ በቃ ይሄም አለ ምናምን ብዬ ያው ተረጋጋሁ ማለት ነው። ምንም ማድረግ አይቻልም።
እና አዲስ YouTube channel ለምትከፍቱ እኔ እንደ እህታዊ ምክር እምላችሁ የሰው ቪዲዮ ባትጭኑ፣ ርዕሳችሁንና thumbnail ኣችሁን አንድ አይነት ብታረጉት፣ ማለት ርዕሱ ሌላ thumbnail ኡ ሌላ ሲሆን ትንሽ ያስቸግራል። ስጽፉ ርዕሱን ደግሞ ያው በጥሩ እንትን መጻፍ አለባችሁ አስተካክላችሁ። በተለይ የሰው ቪዲዮ ባትጭኑ ጥሩ ይመስለኛል ማለት ነው። በርቱ፣ ያው ተስፋ አይቆረጥም ማለት ነው። ምክንያቱም እንደነገርኳችሁ አንድን ነገር ለማግኘት ጥሮ ግሮ ነው ይባላል በሀገራችን ማለት ነው። ስለዚህ ጥሮ ተግሮ ስለሆነ ተስፋ አይቆረጥም ቶሎ ማለት ነው። ተስፋ መቁረጥ የለባችሁም ማለት ነው። የሰው ልጅ በቃ ብዙ ነገር ይፈተናል፣ የማይፈተነው ነገር የለም። በዚች ምድር ላይ ስንኖር ፈተናዎች በጣም የበዙ ናቸው። በመሆኑ እነዛን ፈተናዎች ተቋቁማችሁ ካለፋችሁ የማይሳካ ነገርና የማይስተካከል ነገር የለም ማለት ነው። ይስተካከላል በሂደት። እና እኔም ያው እንደ YouTube ቢዘጋ YouTube እኮ ይከፈታል አይደለም፣ ሁለት አንድ YouTube 10 YouTube መክፈት ይቻላል ምናምን። በጣም ጥሩ ጓደኞች፣ መልካም ጓደኞች እውነት አሉና አበረታተው እዚህ ማለት እዚህ እኔ ለራሱ እዚህ እንድደርስ በርቺ፣ ጠንክሪ፣ ስሪ የሚሉኝ እህቶቼ በጣም ብዙ ናቸው። ቃላት የለኝም ለነሱ ማለት ነው። ያው እኔ ብቻ ሳይሆን እውነት የደከምኩት ጓደኞችም ጭምር ነው የደከሙት ማለት ነው። ምክንያቱም የሰው ልጅ ከጎን እንኳን ለራሱ አይዞሽ በርቺ፣ ጠንክሪ፣ ጥሩ ነው፣ ሀሪፍ ነው ሀሳብ ሲሰጥ እንድትበረታቱና በቃ እንድትጠነክሩ ያደርጋል ማለት ነው። አሁን እንደዚህ ሆነ ምናምን፣ እንደዚህ እኮ አለ ደጋግሞ እንደዚህ ሆነ ዩቲዩብ እኮ ተበላሸ ምናምን ስላቸው፣ ተበላሸ ስላቸው እውነት ከኔ በልጠው ነው እነሱ እንትን ያሉት ማለት ነው። እውነት ለመናገር ማለት ነው። እና በተለይ እውነት ለመናገር እኔ ጋር እኩል ሲቸግረኝ ወይም ደግሞ የሆነ ነገር እንትን ሲለኝ የምጠይቃት በጣም ምርጥ እህቴ ቤቲ አምባሰልን በጣም አድርጌ ነው የማመሰግነው ማለት ነው። እህቴ በቃ እንዲጠነክር በርቺ፣ ጠንክሪ፣ በቃ ጥሩ ትደርሻለሽ፣ በቃ አሰብሽበት ምናምን ተስፋ እንዳትቆርጭ ምናምን እያለች ከጅምሩ እስካሁን ድረስ ማለት ነው። እና እሷም YouTube channel አላት፣ ገብታችሁ ቤቲ አምባሰል ብላችሁ search አድርጋችሁ subscribe አድርጓት። ውድ የኛ ቤተሰቦች የምትወዱን የምታከብሩን ገብታችሁ subscribe አድርጓት። እንዲሁም ደግሞ ሙሉ አለም ቲዩብ እሷም ምርጥ እህቴ ናት፣ እውነት ለመናገር ማለት ነው። እኔ ለእናንተ ቃላት የለኝም። ብዙ ብዙ አሉ ማለት ነው። ብዙ አላችሁ፣ ግን ጥቂቶቹን ነው እንደዚህ ያልኩት። እነሱ በቃ ጧትም ማታም በቃ ዩቲዩብሽ ምን ደረሰ፣ ዩቲዩባችሁ ምን ደረሰ፣ እንዴት ነው፣ በቃ እንደዚህ ይሆናል ብለው ለራሱ አላሰቡም ነበር። ምክንያቱም ያው እንደምታውቁት እኔ የምችላቸውን ነገሮች እየሰራሁ ምግቦችን ስለም post የተወሰነ ደግሞ ተመልካችም አለው። ያኔ view ም እንደ ጀማሪ YouTuber አይደለም ነበረው። እንደዚህ ይሆናል ብለውም አላሰቡም ነበር እነሱ ለራሱ ማለት ነው። እኔም እንደዚህ ይሆናል ብዬ አላሰብኩም ነበር። ግን በጣም ጥንቃቄ ያስፈልጋል YouTube ሲሰራ። እኔ እንዴት ተረዳሁት በጣም ጥንቃቄ ነው የሚያስፈልገው ማለት ነው። በተለይ ያው እንደነገርኳቸው የሰው ቪዲዮ ባትጭኑ ጥሩ ይመስለኛል። ከጫናችሁን እንኳን ለራሱ ቆረጥ ቆረጥ እያረጋችሁ ያን ቪዲዮ በጫናችሁ ቁጥር እናንተ ቪዲዮውን እያቆማችሁ ለዛ ቪዲዮ እንትን ስትሰጡበት ነው ጥሩ ማለት reaction ስትታረጉበት ነው እንጂ እንደው መቱን ዝም ብሎ የሰው ቪዲዮ መጫን በጣም ይከብዳል። እንደዛ እንትን ይል አይመስለኝም እንደኔ በእኛ አይነት ማለት ነው። ምክንያቱም አንዲትም ነገር ትሁን ያቺ ነገር ገደል ትሰዳለች ማለት ነው። ስለዚህ ጥንቃቄ አድርጋችሁ ስሩ ነው የምለው ማለት ነው።
እና በጣም ነው እንትን የሚለውና በዛው አጋጣሚ ያው ቤትዬ በጣም አድርጌ ነው የማመሰግነው የኔ ቅን እህት ከምንም በላይ ማለት ነው። ፈጣሪ ያክብርልኝ። ሙሉ አለሜም እንደዚሁ በቃ ያኝ እኔ እንጃ ምን እንደምል አላውቅም። ለራሱ ቃላት የለኝም ማለት ነው ለእናንተ። ሌሎቻችሁም ብዙ እህቶች ብዙ ወንድሞች አላችሁ፣ እናንተንም እንደዛው ሳላመሰግናችሁ አላልፍም ማለት ነው። እና ትንሽ ይከብዳል። ዩቱብ ውጭ ላይ ሆነን ስናየው ቀላል ይመስላል ማለት YouTuber ሆነን ተመልካች ሆነን ስናየው ቁጭ ብለው ወሬ እያወሩ ዝም ብለው ምናምን እንላለን። ግን እንደዛ አይደለም። ስገቡበት ትንሽ ያስቸግራል። Subscribe ኡን መሙላት፣ 1000 ሰዓት መሙላት፣ በተለይ ያው ሰዓቱ እንግዲህ 4000 ሰዓት መሙላት በጣም ይከብዳል። እና እንደ ቀላል ነገር እንደው ዩቱብ እንደተከፈተ እንደው ገንዘብ ይከፈላል ማለት አይደለም። ብዙ ብዙ እንትን ያስብላል። ስለዚህ አሁን እኔ ራሱ እንደ ቀልድ ነበር የከፈትኩት፣ ያው ማለት ሀሳቡ ነበረኝ ዩቱብ የመክፈት፣ ግን ቢሆንም ያው እንደው አለ አይደል ያው እሱ አላህ ያለለት ከፈትኩት። ግን እንደተባለ ግን ይሄው አመት አመት ሙሉ ደክሜበት ማለት ነው። በተለይ እኔ ደክሜበታለሁኝ። እኔ ቪዲዮ ስለምሰራ ነው ባይሆን እና ከጎኔም ግን አብረው እኔ ጋር እኩል የደከሙ አሉ። እና እንደዛ ነው። በአንዴ ዩቱብ ክፍት ተደርጎ ገንዘብ የሚከፈል የሚመስላቸው ስላሉ ነው ማለት ነው። እንደዛ አይደለም። ብዙ ውጣ ውረድ ያለው ማለት ነው ውዶቼ ማለት ነው። እና እስኪ ያው ዱባይን በጥቂቱ አላስጎበኛችሁ በስበቡ ወሬ አፈተትኩባችሁ። ያው ትንሽ ታውቃላችሁ የድካም ሰው የደከመበት ውጤቱ እንትን ሲሆን ይከብዳል፣ ትንሽ ይረብሻል። እና እስኪ ዱባይን ይኸው በጥቂቱ ላስጎብኛችሁ ማለት ነው። ይኸው እንደምታዩት ያው አሁን ላይ እንደምታውቁት ሙቀት ነው። ሁሉም አረብ ሀገር ሙቀት ይመስለኛል። እኛ ጋር ብቻ ሳይሆን ሁሉም። ደስ ይላል። ይኸው እንደምታዩት ያው ሙቀትም ቢሆን አየሩ አየርና ሙቀት ነው። እኔ ሀገራችን እኮ ነፋስ ነፈስ ካለ በረዶ ነው። ያኔ ጥሩ አየር ነው። እዚህ ግን ቢነፍስ ለራሱ ሙቀት ይዞ ነው እንጂ የሚመጣው። ደስ ይላል። አሪፍ ነው። አንዳንድ ጊዜ እንደዚህ ወጣ ሲባል አይምሮን ያድሳል ማለት ነው። እና ደስ ይላል። ይኸው እንደምታዩት እየተጓዝን ነው። አንዳንድ ጊዜ ያው ወጣ ማለት እንደዚህ ደስ ይላል። እና ውዶችዬ ይሄን ለማለት ነው የመጣሁት ማለት ነው። በሰፊው በቀጣይ ክፍል 2 በደንብ እነግራችኋለሁ ማለት ነው። እንግዲህ እሙ ካሊድ ብላችሁ search አድርጋችሁ ገብታችሁ subscribe፣ like፣ share፣ comment አድርጉ። ያው አንዳንድ ጥያቄም ካላችሁ ማለት ጥያቄ ካላችሁ አንዳንድ ስለ ዩቱብ እንዴት እንደዚህ ችግር እንዲያጋጠመው ምናምን እንትን ካላችሁ እንድነግራችሁ ከፈለጋችሁ በይበልጥ comment ላይ ከዚህ ቪዲዮ ስር comment ላይ ጻፉልኝ ማለት ነው። ክፍል 2 ላይ አጠቃልሌ እናንተ የምትጠይቁኝን እኔ የምምላችሁን ይዤ እመጣለሁ ማለት ነው። ብቻ ያው ትንሽ ይከብዳል እና ሙስሊሞችም ዱአ አድርጉልን፣ ክርስቲያኖችም ደግሞ ጸሎት አድርጉልን። ምናልባት እኔ ተስፋ አልቆርጥም፣ የኛው ዩቱብ ሊመለስ ቀጣይ ያው በቀጠሮ ደግሞ ቢስተካከል፣ ግን ያው አሁን ሁለተኛ ስለሆነ የቀጠረው ትንሽ ይከብዳል በነገራችን ላይ። በመሆኑም ግን እኔ ቀጠሮ ስለሰጠው አላነ ተስፋ አልቆረጥኩም፣ እውነት ለመናገር ማለት ነው። ግን ያው በቃ ዩቲዩብ ቢዘጋ ዩቲዩብ ይከፈታል። እንግዲህ በአዲስ ቻናል መጥቻለሁ። እየገባችሁ subscribe አድርጉን፣ like አድርጉልን፣ share አድርጉልን፣ አበረታቱን፣ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ስንለቅ እንዲደርሳችሁ ደግሞ የደወል ምልክቷን ተጫኗት፣ አጥቁሯት ማለት ነው። የደወል ምልክቷን ካጠቆራችኋት በምንለቅ ሰዓት ይመጣላችኋል ማለት ነው። እና ሀሪፍ ሀሪፍ ነገሮችን ይዤ እመጣለሁኝ። ከእናንተ የሚጠበቀው ቤተሰብ መሆን ነው። ጨለማ ያስፈራል ያስፈራል። ትንሽ ያስፈራል light አለበት። እና ይሄን ነው የምላችሁ ማለት ነው። Wow ደስ ይላል እንደምታዩት። እና አላህ ሀገራችንን ሰላም አላህ ያድርግልን። ሁላችንም በያለንበት አላህ ይጠብቀን። በያላችሁበት ሁላችሁም ሰላማችሁ ብዝት ይበል እላለሁ። የምትወዱን ውድ ጓደኞቼ፣ ውድ እህት ወንድሞቼ የማከብራችሁ ገብታችሁ subscribe አድርጋችሁ like አድርጋችሁ አበረታቱን ማለት ነው። በቀጣይ በክፍል 2 በሰፊው እመጣለሁ ማለት ነው። ያው ጀማሪ ዩቱበሮችን በርቱ፣ ጠንክሩ፣ ተስፋ አትቁረጡ። ተስፋ ከመቁረጥ ያው የሰው ልጅ ብዙ መሰናክሎች አሉ። እነዛን መሰናክሎች በትዕግስትና በጥንካሬ ማለፍ አለብን ማለት ነው። ምክንያቱም ትንሽ የሰው ልጅ ትዕግስት ከሌለውና ጥንካሬ ከሌለው በቃ ምንም ከተሰበረ አይነሳም ማለት ነው። ስለዚህ ውዶችዬ በያዛችሁት ነገር ባመናችሁበት ነገር ወደኋላ አትበሉ፣ ጠንክራችሁ ስሩ፣ በርቱ። ማልፍ ክረምት የለም የሚባል ነው፣ ማልፍ ጊዜ የለም የሚባል የሀገራችን ተረት። ስለዚህ ማያልፍ ነገሮች የሉም ማለት ነው። ያልፋሉ ሁሉም ነገር ማለት ነው። እና በርቱ። በቀጣይ በክፍል 2 እስከምንገናኝ ድረስ ደህና ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ያው ለወዳጅ ዘመዶቻችሁ share አድርጉ። በቅንነት በታማኝነት ቤተሰብ ሁኑ ማለት ነው። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ደህና ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።